ፋና ብሮድካስቲንግ ኮርፖሬት ለስድስተኛው ሀገራዊ ምርጫ በተለያዩ ርዕሰ ጉዳዮች ላይ የፖለቲካ ፓርቲዎችን እያከራከረ ይገኛል። የውጭ ጉዳይ ፖሊሲና ሀገራዊ ደህንነትን ደግሞ ካለፉት ክርክሮች በመቀጠል ሶስተኛው ርዕሰ ጉዳይ አድርጎ አከራክረዋል። በዚህ ክርክር ላይም ገዢው የብልጽግና ፓርቲ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ፣ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓና የኢትዮጵያ ሶሻል ዴሞክራቲክ ፓርቲ ተካፋዮች ሆነዋል። በክርክሩ ላይም ፓርቲዎቹ ቢመረጡ የሚተገብሯቸውን የውጭ ጉዳይና የደህንነት ፖሊሲዎችን በማቅረብ ተከራክረዋል። ታላቁን የህዳሴ ግድብን በተመለከተ ፓርቲዎች የሀገርን ዘላቂ ጥቅም ታሳቢ ያደረገ ተመሳሳይ ሊባል የሚችል መርህ ሲያራምዱ ተስተውሏል።
መሰረታዊ ልዩነት የለንም። ነገር ግን የግድቡን ተጠቃሚነትና ወደ መሙላትና ወደ ስራ ወደ መግባቱ ላይ ነው ከመንግስት ክፍተት ተፈጥሮ ጫና ተፈጥሯል ከዓለም። ይህን ጫና እንግዲህ ዛሬ አላቆመም መንግስት ይታወቃል። ግን ይሄኛው ጫና ሌላ ተዛማጅ ነገር እኛ ላይ ፈጥሮብናል ነው እኛ እንደኛ ያዝነው። ስለዚህ ምንድነው መፍትሄው? ጠንካራና ባለ መድረክ ኢትዮጵያን ወክለው ሌሎችን ሀያላንን ገንዘብ የሚሰጡ ተቋማትን የ regional power ኦችን አፍሪካን ጨምሮ ለምሳሌ አፍሪካ ህብረትን ብዙ አላሳመንም በዚህ ርዕስ እና ከዚህ ጀምሮ ያለው ነገር እንፈታለንና ወሳኝ አቅም ያለው ዲፕሎማቲ እንዲወከል ነው የምንፈልገው።
ይህን የህዳሴ ግድብ መገንባት በእኛ ሉዓላዊ ግዛት ውስጥ ያለ የእኛ ሉዓላዊ ጉዳይ ነው። የህዝብ ፍላጎት ነው። ከፍተኛ የሆነ የኢኮኖሚያዊ ልዩነት ሊፈጥርልን የሚችል ጉዳይ ነው። የህዳሴ ግድቡን በታለመለትና በታቀደለት ጊዜ እንሄዳለን። ሁለተኛው ሙሊትም በታቀደበት ጊዜ እናሟላለን። ከዚህ ፈቀቅ የሚያደርገን አንዳችም ኃይል የለም።
ወንዝ የመጠቀምና ያለመጠቀም ጉዳይ ብቻ እንዳልሆነ፣ ነገር ግን ከዛ አልፎ የሉዓላዊነት ጉዳይ እንደሆነ እናምናለን። የአሜሪካ፣ የግብጽ ወይም የሌሎች ሀገሮች በዚህ ላይ ያለው ፉከራ ከእውነት ውጭ ወይም ቢያንስ ትልቁን የተፈጥሮ ሕግ አባይ ከኢትዮጵያ ወደ ግብጽ ነው የሚፈሰው እንጂ ከዛ ወደዚህ አይደለም የሚመጣው። ይህንን ሕግ የተቃረነ ስለሆነ ትክክል እንዳልሆነ እናምናለን።
የባህር በርና ወደብን በተመለከቱ ጉዳዮች ደግሞ ልዩነቶች ተንጸባርቀዋል። ለዓመታት ያለመግባባት አጀንዳ ሆኖ የዘለቀው የሱዳንና የኢትዮጵያ ድንበርም ፓርቲዎቹ በስፋት ከተከራከሩባቸው ርዕሰ ጉዳዮች መካከል ነው።
ኢትዮጵያና ሱዳን ከዚህ ድንበር ውዝግብ በላይ የሆነ የጋራ አጀንዳ ያላቸው በጋራ ማደግ የሚችሉ ናቸው ብለን እናምናለን። ሁለተኛ ደግሞ ህጋዊ ማዕቀፍ ያለበት ጉዳይ ስለሆነ በህግ አግባብ መፈታት ይችላል ብለን እናምናለን። እስከ መጨረሻውም ድረስ ያንን አግባብ አሟጠን እንጠቀማለን። የህግ አግባብና የሰላማዊ መፍትሄዎች አግባብ መፍትሄው እስከ መጨረሻው ድረስ ሄዶ መፍትሄ ካላመጣ ግን እንደ ማንኛውም ሀገር ኢትዮጵያም የራሷን ፍላጎት የማሳካት የራሷን territory የመጠበቅ ግዴታ አለባት። ያን ወደዛ እርምጃ እንሄዳለን ማለት ነው።
በዲፕሎማሲ በሰላማዊ መንገድ ድንበራችንን ለቃ እንድትወጣ ሉዓላዊ ግዛታችንንም እንድትተው እናደርጋለን። ከዛ ያለፈ ግን ህጋዊ የሆነ ወታደራዊ እርምጃ እንዲወሰድ እናደርጋለን።
በትግራይ ክልል የተደረገውን የህግ ማስከበር እርምጃና ቀጣይ ስራዎችን በተመለከተ ሶኢዴፓ የድርድር አማራጭን ሲያቀርብ፣ ሌሎች ፓርቲዎች ነባራዊ ሁኔታን ባገናዘበና የሀገርን ደህንነት ታሳቢ ባደረገ መልኩ ሊተገበር ይገባል ሲሉ ተከራክረዋል።
የትግራይ ችግር ለመፍታት ለህወሓት እስከ መጨረሻው ድረስ እድል ተሰጥቶታል። በውይይት የሚፈታበት በሽምግልና የሚፈታበት መንገድ እስከ መጨረሻው ተፈቅዶ ነበረ። ያንን አማራጭ መጠቀም አልቻለም። የመጨረሻውን ቀይ መስመርም የሀገር መከላከያ ሰራዊትን ሀገርን እንዲጠብቅ የተቀመጠን ኃይል በሌሊት በተኛበት አሰቃቂ በሆነ መንገድ በመጨፍጨፍና በማጥቃት አሳልፎ ሰጥቷል። ስለዚህ የሀገሪቱንም ህልውና የሀገሪቱንም መከላከያ ያጠቃ እርምጃ የወሰደ ኃይል ጋር ድርድር የሚባል ነገር አይኖርም። ስለዚህ ከትግራይ ጋር ያለን አካሄድ አሁን የተጀመረውን የህግ ማስፈጸም እርምጃ መጨረስ፣ ከዛ በኋላ ትግራይን rehabilitate ማድረግና ህዝቡ በዚህ ምክንያት የደረሰበት ጉዳት በዚህ ምክንያት የደረሰበትን ችግር እንዲያልፈው ማድረግ።
ታጣቂ ኃይሎችን ከሚነዳው ሀሳብ ጋር ይደራደራል። ሶዴፓ ሀሳብ ሳይኖር ሩጥ የሚል አካል ሲኖር ነው የሚሮጠው ማንምና ይሄ ከ background ላይ ያለውን ሀሳብ ያ መቼም ቢሆን ሀሳብ የለውም አገር ማፍረስ ነው ብቻ አይደለም አላማው ብለን እንደ ሶዴፓ የምናምነው እና እኛ የምናምነው ሁሉም የራሱ ሀሳብ አለው። ሀሳቡ ምንድን ነው የሚለውን ነገር ሰምተን ከሱ ጋር ተነጋግረን የምናስከብርለት ጥቅም ብዙውን ጊዜ እንግዲህ ከውጭ ሀገራት ጋር እንኳን ጥቅማቸውን አስከብረን ጥቅማችንን እናስከብራለን ነው ፍልስፍናውና ከውስጥ ኃይሎቻችንም ጋር ተነጋግረን የማንፈታው ነገር የለም።
ለትግራይ ብቻ ሳይሆን ዜጎች እየተሰቃዩ ባሉበት በየትኛውም አካባቢ ሕግ እና ስርዓት መከበር አለበት ብለን እናምናለን። ብንመረጥ የመጀመሪያ ስራችን በየትኛውም ቦታ በተቀመጠው ሕግ መሰረት እስከሚሻሻል ድረስ በተቀመጠው ሕግ መሰረት ያንን ማክበር ይገባል ብለን እናምናለን።
በሀገራችን ላይ በሁሉም ዘርፍ በሁሉም እንቅስቃሴ በትግራይም ሆነ በሌሎች ሽፍቶች ላይ ተገቢው የሆነ የህግ እርምጃ እንወስዳለን። ህግ ሲከበር የኢትዮጵያ ሰላም ይከበራል ብለን እናምናለን።
ፓርቲዎቹ ቢመረጡ የኢትዮጵያን ጥቅም በማስቀደም በኩል ስለሚተገብሯቸው ፖሊሲዎች በስፋት ተከራክረዋል።